ነው። ጌታ የተባረከ ይሁን። በጣም ደስ የሚለው ዛሬ ፓስተር ታሪኩ በመካከላችን አለ። እንግዲህ ጌታ የተባረከ ይሁን። በቪዲዮ ያላችሁት እንዴ አለ እንዴ እያላችሁ ነው። በጣም አለ። ራሱን 2 ሳምንት ኳራንቲን አድርጎ፣ እኔ እንኳን መንግስት ራሱ 5 ቀን ነው እያደረገ ያለው፣ እንደ ይበቃል ምናምን ብሎ፣ አይ ግድ የለም እያለ እናንተ safe እንድትሆኑ ብሎ ማለት ነው። 2 ሳምንት ራሱን አድርጎ መጥቷል። ጌታ የተባረከ ይሁን። ጌታ ኢየሱስ ይባርክ። ማቲ።
እሺ ቅዱሳን እንደምን ሰነበታችሁ? በጣም ይጮሃል መሰለኝ። እሺ ጮኋል። አሁንም በጣም ነው የሚጮህ። አቤሎ ቀን። እሺ እንደምን ሰነበታችሁ? እኔ ጮኬ አይደለም፣ ማይክሮፎኑ ነው እንግዲህ ያስተካክሉታል ብዬ አስባለሁ። የጌታ ስም የተመሰገነ ይሁን። ከጌታ ቃል አንድ ክፍል እናነብና ጌታ የሚያስተምረንን እናያለን። ሐዋርያት ሥራ ምዕራፍ 2 እናወጣና ረዘም ያለ ክፍል ነው፣ እናነባለን አብረን። ምዕራፍ 2ን ከቁጥር 1 እስከ 42። ምዕራፍ 122 ነው። ምዕራፍ 122 ሐዋርያት ሥራ። ምን ነው ሳቃችሁ? ምዕራፍ 122 የለም? የለም። እሺ አለ። በኋላ ምዕራፍ 122 እናነባለን። አሁን ለጊዜው ምዕራፍ 2ን እናንብብ። እሺ። በዓለ 50 የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስ የሚናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። ከሰማይም በታች ካሉ አሕዛብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበረ። ይህም ድምፅ በሆነ ጊዜ ሕዝብ ሁሉ ተሰበሰቡ። እያንዳንዱን በገዛ ቋንቋው ሲናገሩ ይሰማ ስለነበረ የሚሉትን አጡ። ተገርመውም ተደንቀውም እንዲህ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን? የጳርቴና የሜድ የአላሜጤም ሰዎች፣ በሁለት ወንዞች መካከል በይሁዳም በቀጰዶቅያም በጳንጦስም በእስያ በፍርግያ በጵንፍልያ በግብፅም በቀሬናም በኩል ባሉት በሊቢያ ወረዳዎች የምንኖር በሮሜም የምንቀመጥ አይሁድም ሁሉ ወደ ይሁድነትም የገባን የቀርጤስና የአረብ ሰዎች የእግዚአብሔርን ታላቅ ሥራ በልሳኖቻችን ሲናገሩ እንሰማቸዋለን። ሁሉም ተገረሙና አመንትተው እርስ በርሳቸው እንጃ ይሄ ምን ይሆን አሉ። ሌሎችም ግን እያፌዙባቸው ጉሽ የወይን ጠጅ ጠግበዋል አሉ። ነገር ግን ጴጥሮስ ከ11ዱ ጋር ቆመ። ድምፁንም ከፍ አድርጎ እንዲህ ሲል ተናገራቸው። አይሁድ በኢየሩሳሌም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን፣ ቃሎቼንም አድምጡ። ለእናንተም እንደመሰላችሁ እነዚህ የሰከሩ አይደሉም፣ ከቀኑ ሦስተኛ ሰዓት ነውና። ነገር ግን ይህ በነቢዩ ኢዩኤል የተባለው ነው። እግዚአብሔር ይላል፣ በመጨረሻው ቀን እንዲህ ይሆናል፣ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ጎበዞቻችሁም ራእይ ያያሉ፣ ሽማግሌዎቻችሁም ሕልም ያልማሉ። ደግሞ በዛች ወራት በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ፣ ትንቢትም ይናገራሉ። ድንቆችንም ላይ በሰማይ ምልክቶችንም በታች በምድር እሰጣለሁ። ደምም እሳትም የጢስ ጭጋግም ይሆናል። ታላቅ የሆነ የተሰማም የጌታ ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ። የጌታን ስም የሚጠራ ሁሉ ይድናል። የእስራኤል ሰዎች ሆይ፣ ይህን ቃል ስሙ። ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ። እርሱንም በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ተሰጥቶ በዓመፀኞች እጅ ሰቅላችሁ ገደላችሁት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ሊይዘው ዘንድ አልቻለምና። ዳዊትም ስለ እሱ እንዲህ ይላልና፣ ጌታን ሁል ጊዜ በፊቴ አየሁት፣ እንዳልታወክ በቀኜ ነውና። ስለዚህ ልቤን ደስ አለው፣ ልሳኔም ሐሴት አደረገ። ደግሞ ሥጋዬ በተስፋ ያድራል፣ ነፍሴንም በሲኦል አትተዋትምና ቅዱስህንም መበስበስን ያይ ዘንድ አትሰጠውም። የሕይወትን መንገድ አስታወከኝ፣ ከፊትህም ጋር ደስታን ትሞላብኛለህ። ወንድሞች ሆይ፣ ስለ አባቶች አለቃ ስለ ዳዊት እንደሞተም እንደተቀበረም ለእናንተ በግልጥ እናገር ዘንድ ፍቀዱልኝ። መቃብሩም እስከ ዛሬ በእኛ ዘንድ ነው። ነቢይ ስለሆነ ከወገቡም ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ ስለ ክርስቶስ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ሥጋውን መበስበስን እንዳላየ ተናገረ። ይህን ኢየሱስን እግዚአብሔር አስነሳው። ስለዚህም ነገር እኛ ሁላችን ምስክሮች ነን። ስለዚህ እግዚአብሔር በእግዚአብሔር ቀኝ ከፍ ከፍ ብሏልና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይኸው እናንተ አሁን የምታዩትንና የምትሰሙትን አፈሰሰው። ዳዊት ወደ ሰማያት አልወጣምና፣ ነገር ግን እርሱ ጌታ ጌታዬን ጠላቶችህ የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው አለ። እንግዲህ እናንተ የሰቀላችሁትን ኢየሱስ እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ። ይህንንም በሰሙ ጊዜ ልባቸው ተነካ። ጴጥሮስና ሌሎች ሐዋርያትን ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። የተስፋውንም ቃል ለእናንተና ለልጆቻችሁ ጌታ አምላካችን ወደ እሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። በብዙ ቃልም ሌላ ቃልም መሰከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ቃሉን የተቀበሉ ተጠመቁ። በዛ ቀን 3000 የሚያህል ነፍስ ተጨመሩ ይላል የጌታ ቃል። ጌታ እንዲያስተምረን እንጸልይ። እግዚአብሔር ሆይ፣ ቃልህ የተባረከ ነው። ቃልህ ያስተምራል፣ ቃልህ ይመክራል፣ ቃልህ ይመራል። እናመሰግንሃለን ጌታ መንፈስ ቅዱስ ሆይ፣ እስካሁን በመካከላችን ስላለ፣ በአምልኮ ስለረዳህን፣ በፊትህ ማምለክ ስለቻለን፣ ኢየሱስን ስላከበርከው እናከብርሃለን። አሁንም ደግሞ አንተ ከቃልህ አስተምረን፣ የቃልህን ደጆች ክፈትልን። ጌታ እግዚአብሔር ሆይ፣ እኔን ደግሞ አግዘኝ፣ ለሕዝብ መናገር የምትፈልገውን ማምጣት እንድችል እንድትረዳኝ ጸልያለሁ። እግዚአብሔር ሆይ፣ እያንዳንዳችንን አእምሯችንን፣ ልባችንን፣ ሁለንተናችንን ተቆጣጠር። ጊዜውን ሁሉ አንተ ውሰድ። በኢየሱስ ስም አሜን። የጌታ ስም የተመሰገነ ይሁን። የረጅም ክፍል ነው። እንግዲህ ይሄ የሆነው ክስተት፣ ያነበብነው ክስተት የሆነው ከፋሲካ ከ50 ቀን በኋላ ነው የሆነው። ለዚህ ነው በዓለ 50 የሚባለው። እና ጌታ ኢየሱስ ክርስቶስ ከሞት ከተነሳ በኋላ በሌላ ክፍል እንደምናነበው፣ ምዕራፍ 1 ላይ እንደምናነበው ለ40 ቀናት ለደቀ መዛሙርቱ ሲታያቸው ነበር፣ ሲገለጥላቸው ነበር። ከዛ በኋላ አረገ፣ ማለትም ወደ ሰማይ ሄደ። ነገር ግን ወደ ሰማይ ከመሄዱ በፊት፣ ከዛ በፊትም የሚያደርጉትን ትእዛዝ ሰጥቷቸው ነበረ። እንደገና ደግሞ ተስፋም ገብቶላቸው ነበረ። ትእዛዙ ምንድን ነው? ያው ሁላችንም የምናውቀው በኢየሩሳሌም፣ በይሁዳ፣ በሰማርያ፣ በዓለም ዙሪያ ስለ ኢየሱስ ክርስቶስ ሞትና ትንሣኤ፣ ስለ ኃጢአት ስርየት እየሰበካችሁ ሰዎችን ደቀ መዛሙርት አድርጓቸው እስከ ዓለም ፍጻሜ ድረስ እና ምስክሮች እንዲሆኑ የተሰጣቸው ትእዛዝ። ተስፋው ደግሞ ምንድን ነው? እስከ ዓለም ፍጻሜ ድረስ እሱ ከነሱ ጋር እንደሚሆን ማቴዎስ ምዕራፍ 28 ላይ እንደምናነበው፣ እንደገና ደግሞ መንፈስ ቅዱስን እንደሚልክላቸው፣ የሚመራቸውን፣ የሚያስተምራቸውን፣ ኃይልን የሚሰጣቸውን፣ የእርሱ ምትክ የሆነውን ረዳት መንፈስ ቅዱስን እንደሚልክላቸው ተስፋ ገብቶላቸው ነበር። እና ያ ተስፋ እስኪፈጸም ድረስ በኢየሩሳሌም እንዲቆዩ፣ ከጥቂት ቀናት በኋላ መንፈስ ቅዱስ ይወርድባችኋል፣ እስከዛ ጊዜ ድረስ ግን በኢየሩሳሌም ቆዩ ብሎ ተስፋ ሰጥቷቸው፣ ትእዛዝም ሰጥቷቸው እሱ ወደ ሰማይ አረገ። እና አሁን ቅድም ያነበብኩት የምዕራፍ 2 ረጅም ክፍል ነው። ያ ተስፋው ሲፈጸም የነበረውን ሁኔታ ያሳያል። እና ብዙ ጊዜ የተሰበክነው የምናውቀው ክፍል ነው። እና ሐዋርያት እንግዲህ ጌታ ኢየሱስ ክርስቶስ እንዳዘዛቸው ወደ ኢየሩሳሌም መጥተው በአንድነት ሆነው የተሰጣቸውን ተስፋ ይጠብቁ ነበር። የተሰጣቸውን ትእዛዝ እየጠበቁ የተሰጣቸውንም ተስፋ ይጠብቁ ነበር። እስከዛ ምን ማድረግ እንደሚገባቸው የሚያውቁት ነገር መጠበቅ ነው። ከዛ ውጭ የሚያውቁት ነገር የለም። ጠብቁ አላቸው፣ ሲጠብቁ ነበር። እና በተሰጣቸው ትእዛዝ መሰረት ኢየሩሳሌም ሄደው ከዛ በይሁዳ ፋንታ ማቲያስን ሾሙ፣ በጸሎት ይተጉ ነበር ይላል። መንፈስ ቅዱስ እንደሚወርድ ጌታ ኢየሱስ ክርስቶስ ተስፋ ገብቶላቸዋል። ግን መቼ እንደሚፈጸም፣ ቀኑ መቼ እንደሆነ፣ ሁኔታው እንዴት እንደሆነ፣ ቦታው የት እንደሆነ ኢየሩሳሌም ከመሆኑ በስተቀር ምንም አያውቁም። እንዴት እንደሚገለጥ አያውቁም። ነገር ግን የሚያውቁትና የተገለጠላቸውን ተስፋና ትእዛዝ ይዘው በኢየሩሳሌም ተቀምጠው እየጸለዩ በጸሎትና በትጋት ይጠብቁ ነበር። የሚገርመው አሁን ምዕራፍ 2 ላይ ያነበብናቸው የሆኑት ነገሮች በሙሉ ሐዋርያት ያደረጉት ነገር አልነበረም። የሆኑት ነገሮች በሙሉ የሆኑት ያደረገው ያቀነባበረው እግዚአብሔር ራሱ ነው። ጌታ መንፈስ ቅዱስ ራሱ ነው ያደረገው። እዚህ ጴጥሮስ ሲሰብክ እናያለን። ማለትም እነሱ በስራው ተሳትፈዋል። ነገር ግን ዋናው ስራውን ሲሰራ የነበረው መንፈስ ቅዱስ ነበር። እና ቁጥር 1 ላይ እንደምናነበው በዓለ 50 የተባለው ቀን በደረሰ ጊዜ መንፈስ ቅዱስ እንደመጣ ይነግረናል። ሐዋርያት ግን ይህንን አያውቁም። እነ ጴጥሮስ መንፈስ ቅዱስ በበዓለ 50 ቀን እንደሚወርድ አያውቁም። እኛ ስለተጻፈልን ነው ያወቅነው በዓለ 50 ቀን እንደሆነ። እነሱ ሲጠብቁ ነበር። ከጥቂት ቀናት በኋላ መንፈስ ቅዱስ እንደሚወርድ ስለሚያውቁ ይጠብቁ ነበረ። ቀናቶቹን ስናሰላቸው ምናልባት ከ7 ቀን እስከ 10 ቀን ሊሆን ይችላል ጌታ ኢየሱስ ክርስቶስ ካረገ በኋላ መንፈስ ቅዱስ እስኪወርድ ድረስ የነበረው። እነሱ ግን አያውቁም፣ እኛ ስለተጻፈልን እናውቃለን። እና እዚህ ምዕራፍ 1 ላይ ምንድነው፣ ምዕራፍ 2 ቁጥር 2 ላይ ድንገት እንደሚነጥቅ አውሎ ነፋስ ይላል። በድንገት ነው የሆነው። እነሱ ሲጠብቁ በድንገት ነው የሆነው። የሚያውቁት ነገር አልነበረም መቼ እንደሚሆን። ቀጠሮ ተይዞ፣ ኮንፈራንስ ተዘጋጅቶ፣ ፖስተር በየቦታው ተለጥፎ አልነበረም ነገሩ የሆነው። የበዓለ 50ን በዓል ምክንያት በማድረግ በተዘጋጀው ታላቅ ሪቫይቫል ላይ እንድትገኙ እንጋብዛችኋለን። ጋባዥ ያዕቆብ ዘብዴዎስ የሐዋርያት ጉባኤ ሰብሳቢ፣ ተጋባዥ ጴጥሮስ ኬፋ ዋና ሐዋርያ፣ ከዓሣ ውስጥ መክሊት ለማውጣት ያካፍለናል። የእግዚአብሔር ሰው መግደላዊት ማርያም ስለ ሽቶ አገልግሎት ትሰብካለች ተብሎ የተጠበቀ ነገር አልነበረም። እነሱ በሚያውቁት ሲጠብቁ በድንገት መንፈስ ቅዱስ በራሱ ሰዓት፣ በራሱ ጊዜ፣ በራሱ ስኬጁዋል፣ ራሱ በመረጠው ጊዜ መጣ። የተገለጠውም በራሱ መንገድ ነበር። ከዛ በፊት ስለ ልሳን የምናውቀው ነገር የለም። እንደ አውሎ ንፋስ ድምፅ መውረዱን የምናውቀው ነገር የለም። በድንገት ነው የመጣው። ማንም ኤክስፔክት ባደረገው መንገድ አይደለም።
በመረጠው ሁኔታ መጥቶ በማያውቁት ቋንቋ የመናገር ስጦታን ሰጣቸው። ቤቱ ተናወጠ። እና ሌላ የምናየው መንፈስ ቅዱስ ራሱን የገለጠበት ሁኔታ እንደሚነጥቅ አውሎ ነፋስ፣ ከዛ እንደ እሳት የተከፋፈሉ ልሳኖች በላያቸው ላይ ተቀመጡባቸው ይላል። ቦታው የት እንደሆነ አናቅም። መቅደስ አካባቢ ሊሆን ይችል፣ ቤተ መቅደሱ አካባቢ ሊሆን ይችላል። ነገር ግን የሆነው ሁኔታ ሰዎችን የሚስብ ነበር። ስለዚህ በአካባቢው የነበሩት ይህንን የፋሲካን የበዓል 50ን የአይሁዶችን በዓል ለማክበር የመጡት ሰዎች ይሄ ሁኔታ ሳባቸው፣ ወደዛ መጡ። ምናልባት ስለ ኢየሱስ ክርስቶስ ሰምተው ሊሆን ይችላል እነዛ ሰዎች። ምክንያቱም በዛ ሰሞን የሚወራ ነገር ነበር። ከሞት መነሳቱም ሲወራ ተወርቶ ሊሆን ይችላል። እና ሁኔታው የተከሰተው ኃይል የሐዋርያቱ እነዚህ የገሊላ ሰዎች በሌላ አገር ቋንቋ መናገራቸው ሰዎችን ሳባቸው፣ እነዛን ሰዎች ሳባቸው። እንዴት ነው እነዚህ ሰዎች ከገሊላ የመጡት በእኛ ቋንቋ? አሁን በዚህ ሀገር ብናየው ወደ ኢትዮጵያ ያኔ ዲያስፖራ የተሰበሰበ ጊዜ በእንግሊዝኛ የሚናገር አለ፣ በ Swedish የሚናገር አለ፣ በ Spanish የሚናገር ሊኖር ይችላል፣ በተለያየ ቋንቋ። እና ያንን ጎጃም ሀገር ከባህል ሀገር የመጡ ሰዎች እነዚህ ሁሉ ቋንቋ ቢያወሩ ለማንም የሚደንቅ ነው። ምክንያቱም አይጠበቅም። እና እነዚህም እንደዛ ነው የሆነባቸው። እነዚህ ሰዎች እንዴት አድርገው ነው እኛን ቋንቋ የሚያወሩት? የሚያወሩት ደግሞ ስለ እግዚአብሔር ክብር ነበርና ገረማቸው። ስለዚህ ጥያቄ ተነሳ። ይሄ ነገር ምንድን ነው? ዝም ብሎ የሚታለፍ ነገር አይደለም። እና እስካሁን ድረስ የሆነውን ነገር በሙሉ ያቀነባበረው ማን ነው? ጌታ መንፈስ ቅዱስ ነው። በራሱ ጊዜ ነው የተገለጠው። ስጦታውን የሰጠው እሱ ራሱ ነው። የሆነው ክስተትን ያደረገው መንፈስ ቅዱስ ራሱ ነው። እና ሰዎቹ ጥያቄ ሲሆንባቸው መጠየቅ ጀመሩ። ከዛ ጴጥሮስ ለተነሳው ጥያቄ መልስ መስጠት ነበረበት። እና ጴጥሮስ ፈሪ ሰው እንደነበረ እናውቃለን። ጌታ እንደካደው እናውቃለን። አሁን ግን መንፈስ ቅዱስ ሲወርድበት ከዓለም ዙሪያ የመጣውን ይህን ሁሉ ሕዝብ ሳይፈራ መልስ ለመስጠት ተነሳ። እና መልእክቱ ላይ ምን ይላል? አንደኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ በእናንተ ስላለ ተስፋ ምክንያትን ለመስጠት ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ ይላል። ምናልባት ይህን ጊዜ እያስታወሰ ሊሆን ይችላል። ጥያቄ ሲመጣ በሚያውቀው መንገድ መመለስ ጀመረ። እና ጴጥሮስ ደግሞ የሚመልሰው መልስ በጣም የሚገርም ነው። ስለ ኢዩኤል፣ የኢዩኤልን ትንቢት ይናገራል። በዚህ ሰሞን ኢዩኤል መጽሐፍ ስናነብ ስለነበረ እናውቃለን። ምዕራፍ 2 ከቁጥር 15፣ 28 ጀምሮ ያለ ክፍል ነው። እኔ ሳስበው ገረመኝ። ጴጥሮስ መቼ ነው ይህንን ቃል ያጠናው? መቼ ነው ይህንን ስብከት ያዘጋጀው? መቼ እንደሚመጣ መንፈስ ቅዱስ መቼ እንደሚወርድ አይታወቅም። እንደገና ደግሞ መንፈስ ቅዱስ ከወረደ በኋላ ምን ክስተት እንደሚመጣ፣ ሰዎች እንደሚመጡ፣ ጥያቄ እንደሚነሳ፣ መልስ እንደሚመለስ የሚያውቅ አይመስለኝም። እና ይህን ቃል መቼ ነው ያጠናው? እንደገና ደግሞ ከመዝሙር ላይም ዳዊት የተናገራቸውን ትንቢቶች ስለ ጌታ ኢየሱስ ክርስቶስ እና መቼ ይሆን ያጠናው? መቼ ይሆን? ምናልባት ሉቃስ ላይ ጌታ ኢየሱስ ክርስቶስ መጽሐፍን ሁሉ ገለጠላቸው ይላልና ጌታ ነግሯቸው ይሆን አላቅም። ነገር ግን በዚህ ጊዜ ጌታ ኢየሱስ ክርስቶስም ቃል እንደገባላቸው መንፈስ ቅዱስ ወደ ልቡ አመጣ ይህንን ቃል። እነዚህን የሆነውን ሁኔታ እንዲያያይዝና ከዛ ተነስቶ ለሰዎቹ መልስ እንዲሰጥ የእግዚአብሔር መንፈስ ያስታወሰው ይመስለኛል። ምክንያቱም ወደ ሸንጎ በምትቀርቡ ጊዜ ምን እንደምትመልሱ አትጨነቁ፣ ዳሩ ግን በዛች ሰዓት የሚሰጣችሁን ተናገሩ፣ የሚናገረው መንፈስ ቅዱስ ነው እንጂ እናንተ አይደላችሁም ይላል። እና ጴጥሮስ መልስ መለሰላቸው። ይሄ የሆነው እግዚአብሔር በገባው ቃል መሰረት፣ በብሉይ ኪዳንም በገባው ቃል ኪዳን መሰረት መንፈሴን አወርዳለሁ ብሏል። ይኸው ዛሬ የተስፋው ቃል የሚፈጸምበት ጊዜ ነው።
ከዛ ይሄ የሆነው ደግሞ ኢየሱስ ክርስቶስ በእናንተ መካከል ድንቅና ታምራትን ሲሰራ ነበረ። አለቆቻችን ሰቀሉት፣ ገደሉት። ነገር ግን እግዚአብሔር ከሞት አስነሳው። እና እነዚህን ነጥቦች አያያዘና ጌታ ኢየሱስ ክርስቶስ መሲህ እንደሆነ፣ ነቢይ መሲህ እንደሆነ፣ የዓለም መድኃኒት እንደሆነ ለሰዎቹ ነገራቸው። ለተጠየቀው ጥያቄ መልስ ሰጠ። እና ጌታ ኢየሱስ ክርስቶስ ያለው ምንድነው? መንፈስ ቅዱስ በመጣ ጊዜ የሚናገረው ስለማን ነው? ስለ ኢየሱስ ክርስቶስ ነው። ሁል ጊዜ የሚያሳየው ወደ ኢየሱስ ክርስቶስ ነው። እና አሁን ጴጥሮስም የሚያደርገው ምንድን ነው? የሚያሳየው ወደ ኢየሱስ ክርስቶስ ነው። ይሄ ተስፋ እግዚአብሔር ተስፋ የገባው የመንፈስ ቅዱስ ስጦታ፣ ኢየሱስ ክርስቶስ ቃል የገባልን እሱ ስጦታ ነው። እንደገና ደግሞ ኢየሱስ ክርስቶስ ከሞት ተነስቷል። ኢየሱስ ክርስቶስ የዓለም መድኃኒት ነው። ስለዚህ ንስሐ ግቡ ብሎ ወደ ኢየሱስ ክርስቶስ ያመለክታል። የጌታን ስም የሚጠራ ይድናል። እና ከዛ ከቁጥር 36 ጀምሮ ስናነብ ደግሞ የሰሙትን ሰዎች መንፈስ ቅዱስ ወቀሳቸው። ጌታ ኢየሱስ ክርስቶስ ምንድን ነው ያለው? መንፈስ ቅዱስ በመጣ ጊዜ ስለ ኃጢአት ስለ ጽድቅም ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው ይላል። ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው ይላል። እና መንፈስ ቅዱስ የሚያሳየው የሚያመለክተው ወደ ኢየሱስ ክርስቶስ ነው። ጴጥሮስም እያደረገ ያለው እያመለከተ ያለው ወደ ራሱ ሳይሆን ወደ ኢየሱስ ክርስቶስ ነው። እና በዚህ ቀን የሆነው ነገር በሙሉ የሰው ስራ ሳይሆን የመንፈስ ቅዱስ ስራ ነው። እርግጥ ነው እነ ጴጥሮስ በዚህ ስራ ላይ ተሳትፈዋል። ነገር ግን ዋናው ሰራተኛ፣ ዋናው መሪ መንፈስ ቅዱስ ነው። እነሱ ተባባሪ ናቸው። ጊዜውና ቦታውን የመረጠው የወሰነው መንፈስ ቅዱስ ነው። በኃይል የተገለጠውና ሰዎችን ወደ ራሱ የሳበው መንፈስ ቅዱስ ነው። በአሕዛብ ቋንቋ የመናገር የልሳን ስጦታን የሰጣቸው መንፈስ ቅዱስ ነው። ጴጥሮስ በኃይልና በጥበብ እንዲናገር የሰጠው መንፈስ ቅዱስ ነው። ሰዎቹን ስለ ኃጢአት የወቀሳቸውና ንስሐ እንዲገቡ የረዳቸው መንፈስ ቅዱስ ነው። ይህን ሁሉ ያደረገው መንፈስ ቅዱስ ነው። ሐዋርያት ያደረጉት ነገር ቢሆን የተሰጣቸውን ትእዛዝ ጠብቀው በኢየሩሳሌም ጠበቁ። የተሰጣቸውን ተስፋ እየተጠባበቁ እየጸለዩ ይጠባበቁ ነበር፣ ይጠብቁ ነበር። መቼ እንደሚሆን አያውቁም። በፊት የተገለጠላቸውን እውነት እየኖሩ ሊገለጥ ላለው እውነት ለዛ ምሪት ልባቸውን ከፍተው ራሳቸውን available አድርገው ይጠብቁ ነበር። ዋናው ሰራተኛ ግን ስራውን የሚሰራው የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ዛሬም ይሰራል ስራውን። የሐዋርያት ስራ የሚገርም መጽሐፍ ነው። ምዕራፍ 8 ላይ ሄዳችሁ ስታነቡ መጨረሻ ላይ ምን ይላል? ሐዋርያው ጳውሎስም በተከራየው ቤት በድፍረት ስለ ጌታ ኢየሱስ ክርስቶስ ገልጦ ያስተምር ነበር ይላል። እንደዛ ብሎ ነው የሚጨርሰው። ሌሎቹ በሰላምታ ነው የሚዘጉት አይደለም? ሰላም በሉልኝ፣ ይሄን አድርጉልኝ ተብሎ ነው። ይሄኛው ክፍት መጽሐፍ ነው። እኛንም የሚመለከት ይመስለኛል። የመንፈስ ቅዱስ ስራ አልቆመም። ለዚህ ነው ቅድም ሐዋርያት ስራ ምዕራፍ 122 ያልኳቸው። እኛም እነሱ ምዕራፍ 2 ላይ ነበሩ፣ እኛ ምናልባት 122፣ 105 ምናምን የሆነ ቦታ ላይ አለን። እና መንፈስ ቅዱስ በእነሱም እንደሰራ ዛሬም ይሰራል። በዚህ ዘመን ባሉ ቅዱሳንም ይሰራል። ለእነሱ እንደተሰጣቸው እኛም ግልጽ የሆነ የተሰጠን ትእዛዝ አለ። ወጥተን እንድንመሰክር፣ ሰዎችን ደቀ መዛሙርት እንድናደርግ፣ ስለ ኢየሱስ ክርስቶስ እንድንናገር ግልጽ የሆነ ትእዛዝ ተሰጥቶናል አይደለም? ከዛ በተጨማሪ ደግሞ የቅድስና ሕይወትን እየኖርን በሕይወታችንም ለጌታ ኢየሱስ ክርስቶስ ምስክሮች እንድንሆን ትእዛዝ ተሰጥቶናል።
እና ያንን ደግሞ ለመኖር እየሞከርን ነው። ትእዛዙ አንድ ነው፣ ግን አፈጻጸሙ፣ አደራረጉ በየዘመኑ ይለያያል። ትእዛዙ አንድ ነው። ደቀ መዝሙር ማድረግ ነው፣ ደቀ መዝሙር መሆን ነው። አኗኗራችን ግን የተለያየ ሊሆን ይችላል። እና ታላቁን ተልእኮ በእኔ ዘመን፣ በእኔ ትውልድ፣ በዛሬው ቀን፣ በነገው ቀን እንዴት ነው የምንኖረው? እና ያንንም ቢሆን ደግሞ እንዴት እንደምንኖረውና እንዴት እንደምንተገብረው የሚያሳየን አሁንም መንፈስ ቅዱስ ነው። ሐዋርያት መንፈስ ቅዱስ መቼ እንደሚወርድ አያውቁም፣ ግን ይጠብቁ ነበር። እና እኛም ደግሞ መንፈስ ቅዱስ ዛሬ እንዴት እንደሚሰራ አናቅም፣ እንደሚሰራ ግን እናውቃለን። አሁን ለምሳሌ ጳውሎስና ሲላስ ሐዋርያት ሥራ ምዕራፍ 16 ላይ ወንጌልን እየሰበኩ በየቦታው ይሄዱ ነበረ። አንድ ቦታ ላይ ግን ወደ እስያ ለመሄድ ሲሞክሩ መንፈስ ቅዱስ አይደለም አላቸው። ከዛ ወደ ፍርጊያና ወደ ገላትያ ለመሄድ ሲሞክሩ እምቢ አላቸው። የጌታን ስራ እየሰሩ ነው እነዚህ ሰዎች። ከዛ ወደ ሚሲያስ ወደሚባል ቦታም ለመሄድ ሲሞክሩ እምቢ አላቸው። ከዛ በህልም የመቄዶንያ ሰው አዩ። እና የዛ ጊዜ ምናልባት መንፈስ ቅዱስ ወደዚህ እየመራን ነው ብሎ ተሰማቸውና ወደዛ ሄዱ። መንፈስ ቅዱስ ደግሞ እዛ ስራውን እየሰራ ነበረ። ሊዲያ የምትባል ሴት ነበረች። የእሷን ልብ አዘጋጅቶ ነበርና እነሱ እዛ ሄደው የእግዚአብሔርን ቃል ሲናገሩ ልቧ ክፍት ነበረ። በዛ ሌላ ቤተ ክርስቲያን ተጀመረ፣ የፊልጵስዩስ ቤተ ክርስቲያን። ወንጌል ወደ ግሪክ ሀገር ገባ። እናም ምን ለማለት ነው? መንፈስ ቅዱስ የራሱ ጊዜ፣ የራሱ schedule አለው። ምንም እንኳን ትእዛዙ አንድ ቢሆንም፣ ስራችን አንድ ቢሆንም፣ specific የሆነ ነገር ግን በየጊዜው እሱ ነው የሚያሳየን። ዋና ተልኳችንን እናውቃለን፣ የምናውቀውንም ደግሞ እንኖራለን። እንደተሰጠን ጥበብና ማስተዋል ስራውን በመታዘዝ ለመስራት እንሞክራለን። እና በእውቀትና በራሳችን ማስተዋል፣ በሰው ጥበብ የጌታን ስራ ስንሰራ፣ ምናልባት ሁኔታዎች እንደሚያጋጥሙን ገምተን እንዘጋጃለን ወይ ፕላን እናወጣለን። የሰው አሰራር እንደዛ ነው። Anticipate አድርጎ ፕላን ማውጣት፣ በፕላኑ መሰረት የ1 ዓመት ፕላን፣ የ5 ዓመት ፕላን እየተባለ እንሰራለን አይደለም። ችግሩ ምንድን ነው? ለማወቅ፣ ለመዘጋጀትና ለማወቅ፣ ለማቀድ ስለ ነገ ማወቅ ያስፈልጋል፣ መገመት መቻል ያስፈልጋል። ግን ቃሉ እንደሚነግረን ስለ ነገ የሚያውቀው ማን ነው? እግዚአብሔር ብቻ ነው። እኛ አናቅም ነገ ምን እንደሚሆን። እንዲያውም ያለፉት ጥቂት ዓመታት በደንብ ነግረውናል። ነገ ምን እንደሚሆን እንደማናቅ፣ መገመትም እንደማንችል ነግረውናል። አሁን ለምሳሌ በ2019 ወይ even በ2020 መጀመሪያ ላይ ኮሮና ቫይረስ የሚባል በሽታ እንደሚመጣ፣ pandemic እንደሚመጣ፣ ዓለም በሙሉ ዝግትግት እንደምትል፣ ከአደባባይ ሰው እንደሚጠፋ፣ ቤተ ክርስቲያንም ምንም ሁሉ ነገር እንደሚዘጋ የሚያውቅ ሰው ነበረ? ማንም ነብይም የለም፣ ምንም የለም። እና ለዛ እንዴት አድርገው ሰው ይዘጋጃል? የ5 ዓመት ፕላን ወይ የ1 ዓመት ፕላን ብናወጣ ለዛ አይሰራም። ብናቅስ ኖሮ ምን ማድረግ እንችል ነበር? አንዳንዱ ነገር እኮ ብናቅ ምንም ማድረግ አንችልም። አሁን ለምሳሌ ጌታ ኢየሱስ ክርስቶስ ከሐዋርያት ጋር እያለ አብረዋቸው ከ5000 ሰዎች በላይ ነበሩ። በመጨረሻ ጌታ ምን አላቸው? እነዚህ ሰዎች ደክመዋልና ምግብ ስጧቸው አለ። ምንድን ነው ማድረግ የሚቻለው? ለ5000 ሰው እንዴት ነው ምግብ ከየት ነው የሚመጣው? እንግዲህ ፊልጶስ ተነሳና ይህን ሁሉ የገንዘብ መጠን ጠቀሰና ያን ያህል ገንዘብ ቢኖር እንኳን ከየት ነው ምግብ መግዛት የሚቻለው? ገንዘቡም የለም፣ ገንዘቡ ቢኖርም ምግብ የለም፣ ከየት ይገዛል አለ። ስለዚህ የማይሆን ነገር ነው። ጌታ ግን ምን አላቸው? ስጧቸው ምግብ። ከዛ ደግሞ እንድሪያስ አምስት እንጀራና ሁለት ዓሣ አለ። ያ እንግዲህ ለማየትም አይበቃም ለ5000 ሰው። ስለዚህ ችግሩንም ቢያውቁት መፍትሄ የለም፣ ከአቅማቸው በላይ ነው። እና በራሳችን እውቀትና ጥበብ ስንመላለስ ብናቅም እንኳን ስራችንም መፈጸም የምንችለው በእኛ አቅም ነው። ከአቅማችን በላይ የሆነ ነገር ማድረግ አንችልም። እና ጌታ ኢየሱስ ክርስቶስ ግን የራሱ ፕላን ነበረው አይደለም? ያንኑ አምስት እንጀራና ሁለት ዓሣ ሰጡትና ሕዝቡን ሁሉ መገበ። ያ የእሱ ስራ ነው። እነሱ ከእሱ ጋር አብረውት ሰጥቷል። ለሰው እንጀራ አድለዋል። ከዛ በኋላ አንስተዋል፣ ተሳትፈዋል። ግን ዋናው ኃይሉ ያለው፣ ዋናው ስራው ያለው ማን ጋር ነበረ? ኢየሱስ ክርስቶስ ጋር ነበረ። የእነሱ ተግባር ምንድን ነው? እሱ አድርጉ የሚላቸውን እያደረጉ ከእሱ ጋር በስራው ላይ መተባበር ነው። በራሳቸው ማድረግ የሚችሉት ነገር አልነበረም እና ጌታ አብረውት እንዲሰሩ ጋበዛቸው። ያ ሁሉ ሰው ተመገበ፣ ምግብም ተረፋቸው። እና በእኛ ዘመንም አሁን ምን ስራ እንደምንሰራ እናውቃለን። ትልቁን picture እናውቃለን። ወንጌልን ወጥተን መመስከር እንዳለብን እናውቃለን። እንደገና ደግሞ በቅድስና መመላለስ እንደሚገባን እናውቃለን። ጌታ ባስቀመጠን በተለያየ ቦታ መኖር እንደሚገባን እናውቃለን። የቤተ ክርስቲያን አገልጋዮች ልንሆን እንችላለን። የስራ ኃላፊነት ያለብን ሰዎች ልንሆን እንችላለን። ምክንያቱም በእኛ ህይወት መንፈሳዊና መንፈሳዊ ያልሆነ የሚባል ነገር የለም። ማኪ አሁን የወጣቶች አገልግሎት መሪ ናት። ከዛ ደግሞ ከሰኞ እስከ ዓርብ ደግሞ በነርስነት ትገለጣለች። እንደገና ደግሞ የወንድማችን የጌትነት ባለቤት ሆና ትገለጣለች። እና አርያም እናት ሆና ትገለጣለች። ይህ ሁሉ ብዙ ስራ ነው አይደለም? በዛ ሁሉ እንዴት እንደምትመላለስ የሚያሳያት ጌታ መንፈስ ቅዱስ ነው። በእኛ አቅም እነዚህ ሁሉ ስራዎች ማድረግ አንችልም። እያንዳንዳችን ብዙ ስራ አለብን። በዚህ ዘመን ጌታ ምን እየሰራ ነው ያለው? በእኛ ዘመን ዛሬ ምን እየሰራ ነው ያለው? በዚህ ትውልድ በአካባቢያችን ጌታ ምን እየሰራ ነው ያለው? የምንሰማው ነገር ሁሉ የሚያስደነግጥ ነው። በዚህ ዘመን ዓለማችን በከፍተኛ ነውጥ ውስጥ ነው ያለችው። ብዙ ቀውጢ ነገር አለ። ኃጢአት በዝቷል። ጦርነት በዝቷል። ግፍ በዝቷል። ፍቅር ቀዝቅዟል። እንዲያውም በቤተ ክርስቲያን ሁሉ ከኮቪድ በኋላ መሰብሰብ በጣም ቀንሷል። ህብረት በጣም ቀንሷል። እና በዛ ላይ ነገ ተነገ ወዲያ የዛሬ ዓመት ምን እንደሚሆን አናቅም። ግን ዛሬ ጌታ ምን እየሰራ ነው ያለው በዙሪያችን? ቤተ ክርስቲያናችን ምን እንድትሰራ ይፈልግ ይሆን? እያንዳንዳችን፣ እኔ፣ አንተ፣ አንቺ፣ እያንዳንዳችን ምን እንድንሰራ ይፈልግ ይሆን? ጌታ እየሰራ እንደሆነ እናውቃለን። Big picture እናውቃለን። ስራውም ሰዎችን ማዳንና ደቀ መዝሙር ማድረግ ነው። ለእኛም የተሰጠን ስራ ያ ነው። ለዛ ስራ ይጋብዘናል። ሰምተን ከታዘዝነው፣ ከጠየቅነው፣ ጌታ ሆይ ምን እያደረግክ ነው? ምን እንዳደርግ ትፈልጋለህ? ስራውም ራእዩም የእርሱ ነው። ግን አብረነው እንድናገለግል፣ አብረነው እንድንሰራ ይጋብዘናል። ግብዣውን መስማት እንችል ይሆን? እየሰማን ይሆን? ሰምተን መታዘዝ፣ አብረነው መስራት እንችል ይሆን? ጌታ እንዲያበዛልን የምመኘው ጌታን መስማትና መታዘዝ ነው። ብዙ ነገር እንደማናቅ think ብዙዎቻችን የተረዳን ይመስለኛል። በህይወታችን ውስጥ ያለን ተረድተናል። ዛሬ ያለን መረጃ ነገ ሌላ ነው፣ ትክክል አይደለም። የነገውን የሚያውቅ እግዚአብሔር ብቻ ነው። ከዛ በተጨማሪ የአቅም ማነስም አለ። የሁሉ ነገር ስላለ ጌታን እየሰማን እሱ አድርጉ የሚለን እንድናደርግ ጌታ ይርዳን። ድምፁን እየሰማን እየታዘዝነው ብናደርግ ብዙ ማከናወን እንችላለን። ብዙ ስራ መስራት እንችላለን። እና ዛሬ የምንጸልየው ጌታ በዙሪያችን ምን እየሰራ እንደሆነ እንዲገልጥልን። ጌታ ምን እየሰራህ ነው?
አሁን የዚያ ጊዜ እሱ እየሰራ ያለውን ስራ ከእሱ ጋር አብረነው እንድንሰራ፣ እንደገና ደግሞ እኛም እንድንሰማውና እንድንታዘዘው አቅምና ኃይልን እንዲያበዛልን ስለዛ እንጸልያለን። እንደገና ደግሞ በሚያሰማራን ቦታ አብረነው ለመስራት ዝግጁ እንድንሆን፣ አቬለብል እንድንሆን፣ በሚያሰማራን ቦታ ዝግጁ እንድንሆን፣ በእጃችን ያለውን ነገር መጠቀም እንድንችል፣ የሰጠንን ነገር እንድንችል ስለዛ እንጸልያለን። እግዚአብሔር እንዲረዳን ከእሱ ጋር አብረነው እንድንሰራ። ስራው የእሱ ነው፣ ኃይሉም የእርሱ ነው፣ ሁሉ ነገር የእሱ ነው። ከእኛ የሚጠበቀው ድምፁን መስማትና አቬለብል መሆን ነው። እና በአንድነት ሆነን እንጸልያለን ጌታ እንዲረዳን፣ ሐሳቡን እንዲገልጽልን፣ በሐዋርያት እንደሰራው ዛሬም በእኛ እንዲሰራ፣ እንዲጠቀምብን፣ እኛም ደግሞ የራሳችንን ፈቃድ ወስደን የራሳችንን ጌታ ሆይ ላንተ ይህንን ልስራልህ ማለት ሳይሆን እርሱ አድርጉ የሚለንን እንድናደርግ፣ የእኛን ራእይ ሳይሆን የእሱን ራእይ እንድንኖር ጌታ እንዲረዳን ስለዛ እንጸልያለን። ሃሌሉያ። አንድ ዝማሬ እየዘመርን ልባችን ለጸሎት እናዘጋጅና ከዛ ከፓስተሮቻችን ጋር እንጸልያለን። ሃሌሉያ። ልባችን ዝግጁ እንዲሆን፣ ታዛዥ እንዲሆን፣ ጆሮአችን የሚሰማ እንዲሆን ስለዛ እንጸልያለን። ሃሌሉያ።
ሃሌሉያ። ለክብር የሚሆን ዕቃ፣ ለክብር የሚሆን ዕቃ፣ ለክብር የሚሆን ዕቃ አርገኝ ጌታ፣ ለክብር የማያሳፍር ክቡር ስምህን ሚሸከም፣ ሙሉ ማንነቱን ላንተ የሚሰጥ ታማኝ ባሪያ ማያሳፍር፣ ሙሉ ማንነቱን ላንተ የሚሰጥ ታማኝ ባሪያ ማያሳፍር፣ ለክብር የሚሆን ዕቃ፣ ለክብር የሚሆን ዕቃ፣ ለክብር የሚሆን ዕቃ አርገኝ ጌታ፣ ለክብር የማያሳፍር ክቡር ስምህን ሚሸከም፣ ሙሉ ብርሃንን የሚያበራ፣ ስለ ከበረው ጸዳል የሚያበራ፣ ሞት በገዛው ሸለቆ ሕይወትን የሚናገር፣ ወደ ሞት ለሚነዱ ብርሃን የሚሆን፣ የምስራችን የሚያበስር፣ ለክብር የሚሆን ዕቃ፣ ለክብር የሚሆን ዕቃ፣ ለክብር የሚሆን ዕቃ አርገኝ ጌታ፣ ለክብር የማያሳፍር፣ ክቡር ስምህን ሚሸከም፣ ሙሉ ማንነቱን ላንተ የሚሰጥ ታማኝ ባሪያ ማያሳፍር፣ ሙሉ ማንነቱን ላንተ የሚሰጥ ታማኝ ባሪያ ማያሳፍር። የወርቅ ዕቃ የምትለው በሳት የነጠረ፣ የምትሻው ልታደርግበት ያማረ፣ ሕያው ቅዱስ መስዋዕት አርጎ ራሱን የሰጠ፣ ባለህበት አብሮ የሚኖር የማይርቅ፣ እንዳስቀመጥከው የሚቀመጥ፣ ለክብር የሚሆን ዕቃ፣ ለክብር የሚሆን ዕቃ፣ ለክብር የሚሆን ዕቃ አርገኝ ጌታ፣ ለክብር የማያሳፍር፣ ክቡር ስምህን ሚሸከም፣ ሙሉ ማንነቱን ላንተ የሚሰጥ ታማኝ ባሪያ ማያሳፍር፣ ሙሉ ማንነቱን ላንተ የሚሰጥ ታማኝ ባሪያ ማያሳፍር። በዓለም ከሚታደለው ከጊዜያዊ ደስታ ሰማያዊውን ለመያዝ ልዘርጋ፣ ዓለምን ነፍሴ ትጥላ፣ ባይኖቼ ክብርን ትጣ፣ በንቀት እያየኋት ላንተ ልሩጥ፣ ፍሬን ላፍራ፣ አንተን ላኩራ። በንቀት እያየኋት ላንተ ልሩጥ፣ ፍሬን ላፍራ፣ አንተን ላኩራ። ለክብር የሚሆን ዕቃ፣ ለክብር የሚሆን ዕቃ፣ ለክብር የሚሆን ዕቃ አርገኝ ጌታ፣ ለክብር የማያሳፍር፣ ክቡር ስምህን ሚሸከም፣ ሙሉ ማንነቱን ላንተ የሚሰጥ ታማኝ ባሪያ ማያሳፍር፣ ሙሉ ማንነቱን ላንተ የሚሰጥ ታማኝ ባሪያ ማያሳፍር፣ ለክብር የሚሆን ዕቃ፣ ለክብር የሚሆን ዕቃ፣ ለክብር የሚሆን ዕቃ አርገኝ ጌታ፣ ለክብር የማያሳፍር፣ ክቡር ስምህን የሚሸከም፣ ሙሉ ማንነቱን ላንተ የሚሰጥ ታማኝ ባሪያ ማያሳፍር፣ ሙሉ ማንነቱን ላንተ የሚሰጥ ታማኝ ባሪያ ማያሳፍር።
ሃሌሉያ። ክብር ለእግዚአብሔር ይሁንለት። ሃሌሉያ። ሁላችንም ተነስተን ቆመን አብረን እንጸልያለን። እግዚአብሔር ስላመጣልን ድምፅ፣ ስላመጣልን ቃል ስሙ ለዘላለም የተባረከ ይሁን። በእነኚህ 4 ቀናት በነበረን የጸሎት ምሽቶች ላይ የነበራችሁ ወገኖች ካስተውላችኋል ብዬ አስባለሁ። ዛሬ ወንድማችን ማቲ ሲናገር የነበረውን ነገሮች ስንጸልይባቸው ነበር። እግዚአብሔር እንዲመራን፣ ጆሮቻችንን እንዲከፍት፣ ድምፁን እንድንሰማ፣ ዓይኖቻችንን እንዲከፍት፣ ክብሩን እንድናይ፣ የልባችን ደጆች እንዲከፈቱ፣ እንዲሁ እንዳንመላለስ እግዚአብሔር በዘመናችን ሐሳቡንና ፈቃዱን በእያንዳንዳችን ሕይወት እንዲያደርግ፣ እኛ የሃይማኖት ስርዓት የምንፈጽም ሳይሆን ፈቃዱን የምናደርግ፣ ፈቃዱን ለማድረግ የተጠራን፣ ስርዓት ለማድረግ ሳይሆን ፈቃዱን፣ ሐሳቡን በዘመናችን አገልግለን እንድናልፍ የተጠራን እና ጌታ እያበረታታን ይመስለኛል። ጸሎታችሁን ቀጥሉ ማለት የእግዚአብሔርን ፈቃድ በሕይወታችን እንዲሆነ በአንድ ጊዜ ጸሎት በአንድ ጊዜ አይደለም። ተግተን ስንፈልገው፣ ተግተን ስንከተለው፣ እሺ ብለን ፈቃዱን ለማድረግ ከኋላ ከኋላ ስንተጋ፣ ዓለምን ንቀናት ስንከተለው፣ አሁን አቢ እንደዘመረችው ስንከተለው የሚሆን ነገር ነው። እነ ጴጥሮስ የበዓለ 50 ቀን ተቀምጠው አይደለም የሆነው። 3 ዓመት ኢየሱስን ተከትለውታል። ዋጋ እየከፈሉ፣ ስራቸውን ትተው፣ እነ ዮሐንስ ወላጆቻቸውን እዛው ትተው፣ እነ ስምዖን ጥሪያችን ብለው ሕይወታቸውን አሳልፈው የሰጡትን የሀገራቸውን ጉዳይ፣ የአይሁድን ነፃነት ጉዳይ ትተው፣ ውጊያን ከስጋና ከደም ጋር አቁመው ራሳቸውን ሰጥተው ተከትለውታል እኮ። ሲከተሉት ነበረ፣ ሲሰሙት ነበረ፣ እግሮቹ ቁጭ ስር ብለው ሲማሩ ነበረ። በጴጥሮስ ውስጥ የወጣው፣ በበዓለ 50 ቀን የወጣው ይሄ ሁሉ ቃል ኢየሱስ ክርስቶስ ሲጠቀጥቀው ነበር። 3 ዓመት ተኩል ሙሉ ሲማር ነበረ ከእግሮቹ ስር ቁጭ ብሎ። ምክንያቱም ጌታ ብሏል፣ መንፈስ ቅዱስ ሲመጣ እኔ የነገርኳችሁን ቃል ያስታውሳችኋል አላቸው። ስለዚህ መጣና መንፈስ ቅዱስ ጌታ የነገረውን አስታወሰው ማለት ነው። ውስጡ የተቀመጠ ቃል ነበር። ተቀመጡ ሲላቸው ይቀመጣሉ። ሂዱ ሲላቸው ይሄዳሉ። ጠብቁ ሲላቸው ይጠብቃሉ። ከኢየሩሳሌም እንዳትወጡ አላቸው። ቁጭ ብለው ጠበቁት። ምን እንደሚወርድ እንኳን ባያውቁ ግን ታዘዙት። ሃሌሉያ። ምንላችሁ ነው? በቃ መንፈስ ቅዱስ እያበረ መፈለጋችንን አናቁም፣ መከተላችንን አናቁም፣ መሰጠታችንን አናቁም። ይጨምር ይጨምር እንጂ ወደ ኋላ እንዳንወርድ።
እንዳንቀንስ፣ እንዳንቀንስ፣ እንዳንቀንስ። የዛሬው መሰጠታችን ከትላንትናው የሚበልጥ፣ ካለፈው ሳምንት የሚበልጥ፣ ካለፈው ዓመት የሚበልጥ፣ ነገ ደግሞ ጌታ ፈቅዶ ከኖርን፣ እሱ ካልመጣ ወይ እኛ እሱ ጋር ካልሄድን፣ የነገው መሰጠታችን ደግሞ የሚበልጥ። አንወርድም፣ ከመጸሎት አንወርድም፣ ጌታን ከመፈለግ አንወርድም፣ መጽሐፍ ቅዱሳችንን ከማጥናት አንወርድም፣ አንወርድም፣ አንወርድም። እንቀጥላለን፣ እንቀጥላለን። እስከ መቼ? እነ ጴጥሮስ እንደተቀበሉት እስክንቀበል ድረስ፣ የእግዚአብሔር ሐሳብ እስኪገለጥልን ድረስ፣ ክብሩን እስክናይ ድረስ፣ ውበቱን እስክናይ ድረስ፣ በዘመናችን የእግዚአብሔርን ሐሳብ አገልግለን እንድናንቀላፋ። ሃሌሉያ፣ ሃሌሉያ። እናመሰግንሃለን ጌታ፣ እናመሰግንሃለን፣ እናመሰግንሃለን። መንፈስ ቅዱስ ስምህ የተባረከ ይሁን። እናመሰግንሃለን። እየረዳህን እየመራህን ስለሆነ ተመስገን። በጌታ በኢየሱስ ክርስቶስ ስም ቤተ ክርስቲያን ከዚህ ክብር እንዳትወርድ ጌታ ሆይ፣ ሞኝነት ቢመስል ለአንዳንዶች ቢመስል ጌታ ሆይ፣ ይኸው ትላንት ስትጸልይ ነበረ፣ ዛሬም ትጸልያለሽ። ምን መጣ? ጠላት ቢል፣ ሰው ቢል፣ ስጋና ደም ቢል፣ ጓደኞች ቢሉ፣ አማኞች ቢሉ፣ አማኞች ነን የሚሉ ቢሉ፣ በጌታ በኢየሱስ ክርስቶስ ስም እንዳንወርድ ጌታ ሆይ፣ ከጸሎታችን እንዳንወርድ፣ አንተን ከመፈለግ እንዳንወርድ፣ ከማገልገል እንዳንወርድ፣ አንተን ከመከተል እንዳንወርድ፣ ቃልህን ከማንበብ ከማጥናት እንዳንወርድ ጌታ ሆይ፣ እንዳንወርድ፣ ይልቁንም እንድንጨምር፣ እንድንጨምር፣ ዘመኑ በጨመረ ቁጥር እንድንጨምር፣ እየገፋን እንድንመጣ ጌታ ሆይ፣ እየጨመርን እንድንመጣ፣ የጠላትን ስራ እያፈረስን እንድንመጣ ጌታ ሆይ፣ ለጠላት ነገር ጆሮቻችንን ዘግተን ለአንተ ቃል፣ ለአንተ ድምፅ ጆሮቻችንን እንድንከፍት፣ ጸጋ እንዲበዛልን፣ እንዲጨመርልን ጌታ፣ በጌታ በኢየሱስ ክርስቶስ ስም ጸለይኩ ጌታ ሆይ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የጠላት ውሸቶች ሁሉ እንዲመቱ ጌታ ሆይ፣ በጌታ በኢየሱስ ክርስቶስ ስም ወደ አንተ እንዳንሮጥ፣ እንዳንጠጋ፣ እንዳንቀርብ፣ መሰጠታችን እንዳይጨምር በተለያየ ሁኔታ ሕይወትን የሚያደናቅፍ፣ የሚዋጋ፣ የሚያዝል፣ የሚያደክም የአጋንንት የጨለማ ጉልበት በኢየሱስ ክርስቶስ ስም የተመታ እንዲሆን፣ የክፉ ውሸት በኢየሱስ ክርስቶስ ስም የተዘጋ እንዲሆን፣ አይምሮአችን፣ ልባችን ለጠላት ውሸት በጌታ በኢየሱስ ስም የተዘጋ እንዲሆን ጌታ ሆይ በስምህ ጸለይን ጌታ ሆይ፣ እንድታበረታን፣ ጨካኞች እንድታረገን፣ አንተን ለመከተል ጨካኞች፣ ፈቃድህን ለማድረግ ጨካኞች፣ ለመታዘዝ ጨካኞች ጌታ ሆይ፣ ለአንተ ለመሰጠት ጨካኞች እንድታረገን። ዘመኑ እንደዚህ ሲከፋ፣ ሰዎች ለኃጢአት ጨካኞች ሲሆኑ፣ ለነውራቸው ጨካኞች፣ ደፋሮች ሲሆኑ ጌታ ሆይ፣ እኛንም እንድታስጨክነን፣ ጸጋ እንዲጨመርልን፣ የመንፈስ ቅዱስ ኃይል በሕይወታችን አሁንም እንዲመጣ ጌታ ሆይ፣ መጠማታችን እየጨመረ እንዲመጣ፣ ረሃባችን እየጨመረ እንዲመጣ፣ አንተን መፈለጋችን እየጨመረ እንዲመጣ ጌታ ሆይ፣ መሻታችን እንዲጨምር እንድትረዳን በጌታ በኢየሱስ ክርስቶስ ስም ለመንህ ጌታ ሆይ። እነሱ ሲጠብቁ በኢየሩሳሌም ቆዩ፣ ከዚህ አትውጡ ስትላቸው ሲጠብቁ፣ በናፍቆት ሲጠብቁ እንደተቀበሉ ጌታ፣ እንደዚህ አይነት ናፍቆትና መጠባበቅ በእኛ ውስጥ እንዲሆን በኢየሱስ ክርስቶስ ስም እንለምንሃለን። ክብር ለአንተ ይሁንልህ። ተመስገን ጌታ ሆይ። እርዳን፣ ጸጋ ይጨመርልን፣ ይብዛልን። በህብረት እንድንፈልግ፣ እንደ ቤተ ክርስቲያን እንድንፈልግ ጌታ ሆይ፣ በየ discipleship group ውስጥ እንድንፈልግ ጌታ ሆይ በየ Bible study ውስጥ እንድንፈልግህ፣ በአገልግሎት ግሩፖች ውስጥ እንድንፈልግህ፣ በግል በቤታችን እንድንፈልግህ፣ እንደ ቤተሰብ እንድንፈልግህ ጌታ ሆይ እንድንፈልግህ። አንተ ትገኛለህ፣ ለሚፈልጉህ ትገኛለህ፣ የሚፈልጉህን ግን ትፈልጋለህ ጌታ ሆይ። ልባችን እንደዛ እንዲሻ፣ ከልባችን እንድንሻ ጌታ ሆይ፣ አንተን መፈለጋችን ከልባችን እንዲሆን፣ ለስርዓት ሳይሆን፣ ለታይታ ሳይሆን ጌታ ሆይ፣ ለፕሮግራም ሳይሆን፣ ያ መንፈሳዊ ረሃብ ውስጣችን እንዲገባ ጌታ ሆይ፣ ውስጣችንን እያጠገቡ፣ እየሞሉ፣ እየደፈኑ ያሉ ብዙ ምድራዊ ነገሮች አሉ ጌታ ሆይ። ብዙ ነገሮች ውስጣችንን እየሞሉብን ነው ጌታ ሆይ። እነሱን እያወጣን አንተን መሻት ውስጣችን እንዲሞላ ጌታ ሆይ፣ አንተን መናፈቅ ውስጣችን እንዲገባ፣ የዘላለሙን ነገር መንፈሳዊውን እውነት ውስጣችን እንዲናፍቅ፣ አንተን እንድናፍቅ ይሄ እንዲለቀቅልን ጌታ ሆይ፣ በጌታ በኢየሱስ ስም በቤተ ክርስቲያን ውስጥ እንዲለቀቅ፣ በቤት ያሉትን ሁሉ ይሄ መንፈስ እንዲያገኛቸው፣ ይሄ ናፍቆት እንዲያገኛቸው፣ ከምንም ነገር በላይ አንተ እንድትሆንልን ጌታ ሆይ፣ እንድትሆንብን፣ እንድትሆንብን። ጌታ ሆይ፣ ፕሮግራም ማሳደድ አንፈልግም። ፕሮግራም መከተል አንፈልግም ጌታ ሆይ። አንተን ግን መገናኘት እንፈልጋለን። ከአንተ ጋር መነካካት እንፈልጋለን ጌታ ሆይ። መንፈስህን መጠጣት እንፈልጋለን። አይኖቻችን ተከፍተው ክብርህን ማየትና መጥገብ እንፈልጋለን። በመንፈስ መሆን እንደ ዮሐንስ እንፈልጋለን ጌታ ሆይ፣ እንፈልጋለን። ከመቅደስ ውስጥ ምንጭ እንዲፈልቅ እንፈልጋለን ጌታ ሆይ። ውስጣችን እንዲጠግብ እንፈልጋለን። በጌታ በኢየሱስ ክርስቶስ ስም በዚህ ባርከን ጌታ ሆይ። በዚህ መንፈሳችን አነቃቃው ጌታ ሆይ። በሚቀጥሉት ቀናቶች አገልጋዮችን ወደዚህ ስትልክ ኖ አንተን መጠበቅ እንድንችል፣ ለመስማት እንድንጠብቅ ጌታ ሆይ፣ ለመቀበል እንድንጠብቅ፣ ባሪያ እሁድ ዕለት ሲቆም ጌታ ሆይ፣ በዚህ ቦታ አገለግላለሁ ብሎ አስቦ አይደለም፣ ግን ሲቆም በከተማችን መጥቷልና እንድትጠቀምበት ጌታ፣ ከተዘጋጀው በላይ፣ ካሰበው በላይ በጌታ በኢየሱስ ስም የእግዚአብሔር መንፈስ እንድትነዳው፣ ድምፅ በሱ ውስጥ እንዲያልፍ፣ ለቤተ ክርስቲያን በግልም በህብረትም የሚሆን መልእክት እንድትሰጠው በኢየሱስ ክርስቶስ ስም ለመን። በሚቀጥለው ሳምንት ጌታ ፓስተር መስፍንም ሲመጣ አቤቱ በጸጋ በውስጡ እንድታልፍ፣ መንፈስ እንዲያልፍበት፣ በፍጹም ነፃነት በፍጹም መለቀቅ እንዲያገለግል፣ ለብዙዎች መዳን ለብዙዎች ፈውስ ምክንያት እንዲሆን፣ በአገራችን ብዙ ነገር ጌታ ሆይ በሱ እንደተጠቀምክ እናውቃለን። ብዙ እንደሰራበት፣ ብዙዎች እንደተፈወሱ ሰምተናል ጌታ ሆይ። በጌታ በኢየሱስ ስም ባሪያ ፍጹም ነፃነት እንዲኖረው፣ እንደወደድክ በዚህ ስፍራ ደግሞ እንድትጠቀምበት ለአንተ አሳልፈን እንሰጣለን። እግዚአብሔር ሆይ፣ ለሕዝብ ሁሉ እንዲህ አይነት ናፍቆት እንድትሰጠን፣ ከአንተ መጠባበቅን እንድትሰጠን፣ ልባችን እንዲከፈት። ሃሌሉያ፣ ሃሌሉያ። የእግዚአብሔር መንፈስ፣ ሃሌሉያ፣ ሃሌሉያ። ለእኛ ደቀ መዛሙርት ውስጥ የነበረ ያ ናፍቆት በእኛ ውስጥ እንዲኖር፣ ያ መሻት፣ ያ መፈለግ በእኛ ውስጥ እንዲኖር በጌታ በኢየሱስ ስም ለመን። ስምህ የተባረከ ይሁን። ደግሞም እንደ ቤተ ክርስቲያን እየረዳህን ስለሆነ ተመስገን ጌታ ሆይ። አስቀድመህ ስላዘጋጀህን ጌታ ሆይ፣ እያበረታታን ስለሆነ፣ እየገፋህን ስለሆነ፣ ጨምሩ እያልከን ስለሆነ እግዚአብሔር ሆይ ስምህ ለዘላለም ይክበር። የምታረገው ነገር ከፊት ለፊታችን ስላለ ጌታ ሆይ፣ ሐዋርያቶቹ ምን እንደምታረግ እንኳን እንዳላወቁ እኛም አናቅ ይሆናል፣ ግን የምታረገው ነገር እንዳለ እናውቃለን በመሃላችን ጌታ ሆይ። ለዛ ነው የምንጠብቅህ፣ ለዛ ነው የምንዘጋጀው ጌታ። እኛ ካሰብነው፣ ከጠየቅነው፣ ከለመንነው በላይ እጅግ አብልጠህ ልታደርግ ወደሚቻል ወደ አንተ ቀርበናልና ስለሚሆን ስምህ ይባረክ። ክብር ለአንተ ይሁን። ከፍ ከፍ በል።
ተመስገን ጌታ ሆይ። ስላገለገሉን ባሪያዎችን ባርካለን። ስለ ወንድማችን ማቲ ጌታ ሆይ፣ ስለ አቤል፣ ስለ አበባ ተመስገን ጌታ። እኛና በአንተ ፊት ቆመው እንዳገለገሉ ይባረኩ። ሕይወታቸው፣ ኑሯቸው፣ ትዳራቸው፣ ዘራቸው ሁሉ በስምህ የተባረከ ይሁን። ከዚህ በላይ ተባርከው የበለጠ ማገልገል እንዲችሉ ጸጋ ይብዛላቸው። በፊትህ መሆን ስለቻለን ስምህ ይክበር። ከዚህ ስንሄድ ከእያንዳንዳችን ጋር አሁን ሌሊታችን ሁሉ መኝታችን የተባረከ ይሁን። ማለዳ ለክብር አስነሳን። ፊትህን የምንፈልግበት ጸጋ ጨምረልን። ክብር ሁሉ ምስጋናም መፈራትም መደነቅም ከፍ ከፍ ማለትም ለአንተ ብቻ በኢየሱስ ክርስቶስ ስም ተጠቅሎ ይሁንልህ። አሜን። እግዚአብሔር።